السلام عليكم ورحمة الله وبركاته። እኽዋቴ እንዴት ናችሁ? በያላችሁበት ከመጥፎ ነገር አላህ ይጠብቃችሁ። አንድ እህቴ ለኢድ አሰሪ ስጦታ ሰጠችኝ ብላኝ እና እንደውን እንድትልክልኝ አድርኳትና የላከችልኝ ቪዲዮ ግን ትንሽ ግርም ሳይለኝ አልቀረም። ማለት እንዴት ነው በስጦታ ብዙ ጊዜ ተገርሜ አላውቅም፣ ግን የእህታችን የተሰጠችው ስጦታ በጣም ውስጤ የሆነ የተለያየ ሀሳብ እንትን ብሎብኛል፣ ግርምትን ፈጥሮብኛል። እናንተም ምን እንደሚሰማችሁ ምን እንደምታስቡ አላውቅም። ወላኪን ለብዙ ሰዎች መማሪያ ይሆናል ይሄ ነገርና እንዳው አንድ እህት እንኳን ይሄ ነገር ቢያስተምር የሚለውን ቪዲዮውን ሰፋ አድርጋ እንድትልክልኝ አድርጌ ወደ እናንተ ለማካፈል አስቤያለሁኝ። ወደ ስጦታው ይከፈት ይከፈት ትላለች። ይሄን ይመስላል እህታችን ለኢድ የተሰጠችው ስጦታ በጣም ያምራል እንደምትሉ አልጠራጠርም። ማሻአላህ ያምራል አይደል? ይሄኛው ለኢድ የተሰጠችው ስጦታው ኢድ 2 ቀን ሲቀረው ነው ለኢድ ተብላ የተሰጠችው ነው። እና ይሄ ምኑ ነው የገረመሽ ማለታችሁ መቼም አይቀርም። እኔ ገርሞኛል። እናንተ መጨረሻ ላይ ምኑ እንዳስገረመኝ ታውቃላችሁ ማለት ነው። እንደምታዩት ይሄኛው ሙሉ ምኪያጅ ነው። እንደምታዩት እዚህ ጋር ክሬም ማሳሳ አለ። እንደዚሁም ሮጅ፣ የአይን መስካራ፣ የተለያዩ ነገራቶች አሉ። ሙሉ ሚኪያጅ ነው ማለት ይቻላል። ሙሉ የውበት እቃ ነው የሰጠቻት። የቀረ አለ እንዴ? የቀረም የለ ከዚህ በላይ። እና ይኸው በዚህ መልኩ ነው የሰወረችልኝ። በጣም የሚያምር ነገር እንደተሰጠችና ወላኪን ይሄኛውን የአይን መስከራ ተጠቅማ አይኗን በጣም እንዳመማትና ከአይኗ እንባዋን በቃ ማቆም እንዳልቻለና በጣም እንደሚያቃጥላት ነው የነገረችኝ። ከዛም ይሄው ከ screen ኑ ላይ ይሄን እንደምታዩት ይሄ ወረቀት ከ screen ኑ ላይ ነው ያነሳው ማለት ነው ከቪዲዮ ወደ እናንተ ቀረብ ሳደርግላችሁ ይሄ የሚኪያጁ የተሰራበትና expired የሚሆንበት ቀን ነው። ይሄኛው ይሄ ሚኪያጅ የተሰራው 2002 ነው። Expired የሚሆነው ወይም መጠቀሙ የሚያቆመው ደግሞ 2015 ነው። አሁን ስንት ነው? እሰቡልኝ፣ 7 አመታትን expired ሆኗል ማለት ነው። ከ7 አመት በፊት ብቻ ነው ይሄን ሚኪያጅ መጠቀም የሚቻለው ይላል እዚህ ጋር የተሰራበትን እንትን የሚለው ማለት ነው። እናም እሷ የሰጠቻት ግን ከ2 ቀን በፊት እና ጥሩ ነገር እንደሆነ ለኢዱ ከጓደኞቿ ጋር ፏ ብላ እንድትውል የሰጠቻት ነው። ግን ከ7 አመት በፊት expired ሆነ ነው ማለት ነው። ይሄኛው ደግሞ እንደምታዩት በግልጽ expired ኡ ተጽፎ አልታየኝም፣ ግን ከተከፈተ ለ6 ወር ብቻ ነው መጠቀም የሚቻለው የሚል ጽሁፍ አለው። ግን እሷ የተከፈተና የተጠቀመችበት ነው ብላለች። መች ነው የከፈተችው? والله أعلم። ይሄኛው 7 አመት የሆነው ይሄኛውም تقريبا በሉ በዛው መጠርጠሩ የተሻለ ሳይሆን አይቀርም። እናም ይሄኛውን መስከራውን ተጠቀመች በኋላ ነው ታችን አይኔን አመመኝ አለችኝ። ወዲያው ለመጀረብ ብዬ ትንሽ አይኔ ላይ ነው test ያደረኩት አለ። ያው መሆን ያለበት ነገር ባይሆንም እህታችን ያው ቀደር ሆኖ አድርገዋለች። ሌላኛው ደግሞ እንደምታዩት እዚህም ጋር ሮጅ ነው ይሄኛው። እዚህም ጋር ለስንት ወር መጠቀም እንዳለባት ከተከፈተ በኋላ የተጽፏል። ከ screenshot ስለሆነ ብዙም እንትን አይልም። ولكن ባይን ተጽፏልኝ። መቼ ነው የከፈተችው አይታወቅም። ስንት አመት ሆኗታል? ስንት ወር ሆኗታል? ይሄ ግን ከወራቶች የሚያልፍ አይደለም ማለት ነው። ከተከፈተ በኋላ ለብዙ አመታት የምንጠቀመው ነገር አይደለም። እንደዚህ አንዳንድ የውበት እንትኖች እንደዚህ ቆዳችን ላይ የምንጠቀማቸው ነገሮች በግልጽ expired ኣቸው ላይ ይጻፍ ይችላል። ግን ከተከፈቱ በኋላ ለዚህ ያክል ወር ለዚህ ያክል ጊዜ ነው መጠቀም ያለባቸው የሚል የተጻፈባቸው አሉ። ስለዚህ የኛውን እንደምታዩት እዚህም ጋር ተጽፏል ማለት ነው። እና እንደ አይነት ነገራቶችን ስንጠቀም ራሳችን የከፈትናቸው ካልሆኑ ያኛው የከፈተው ስንት አመት እንደሆነው አናውቅም። እኛ በቀጥታ ጥሩ መስሎን እንጠቀመዋለን። ስለዚህ እነዚህ ነገራቶች ደግሞ እንኳንስ expired ኣቸው አልፎና በጤናቸው እንኳን አዲስ ሆነው ለቆዳ በጣም ጠቃሚ አይደሉም፣ ኬሚካል ስለሆን ማለት ነው። እና እንደምታዩት መልኩን አሳምሮ አንዳንድ ነገራቶች የሚያብረቀርቅ ሁላ ወርቅ አይደለም የሚባል ነገር አለና የሚያምሩ ነገራቶች ግን ለጤናችን ከጥቅም ይልቅ መርዝ በቃ እንግዲህ እህታችን አስባችሁታል። ይሄ ነገር ራሷ ገዝታ በትንሽዬ ገንዘብ ልትጠቀመው ትችላለች። ወላኪን ይሄንን በሽታ ቆዳዋ ላይ የሚመጣባትን በሽታ ለማዳን ግን፣ ጤናዋን ለመመለስ ግን እስከ ዛሬ የሰራቻቸውን ሁሉ ገንዘቦች ብታወጣ ጤናዋን የምትመልሰው አይደለም። ኢላ አላህ ለሷ ኸይር እንትን ብሎ የአላህ እገዛ ካልተጨመረ ማለት ነው። እና እዚህ ጋር ልብ እንድትሉልኝ የምፈልገው እህታችን የምታነብ አይደላችም፣ ግን ሴትየዋን ይህን ነገር ልጠቀመው ወይ ብዬ መላልሼ ጠይቂያታለሁ ብላለች። እንደምታዩት ክሬም አሳስ ራሷ ላይ ቆዳዋ ላይ የምትጠቀመው በጣም ኸጢር ነው እና ተጠቀሚው ከጓደኞች ጋር ለኢድ እንትን ትይበታለች ምናምን ብላ ነው የሰጠቻትኝ ማለት ነው። ግን በጣም ይገርማል። አንዳንድ ጊዜ ሰዎችን መጥቀም ካልቻልን ባንጎዳ፣ በቃ አድበን ብንቀመጥ፣ ይሄን ያክል ለሰዎች መርዝ ባንሆን፣ በተለይ ሙስሊሞች ሆነን እንደዚህ አይነት ነገር በጣም ይደብራል። ለብዙ ዓመታት ያክል አብራት የቆየች ሴት ናት፣ እንደማታነብ ታውቃለች ምስኪን እህታችን። እና በእንዲህ አይነት ሁኔታ እህታችን አልሐምዱሊላህ ያው አይኗ ላይ ብቻ ነው እንጂ ተጠቀመችው ሌላው። እናም እንደዚህ አይነት አንዳንድ የውበት እንትኖችን እንደዚሁም ሎሽኖችን እንደዚህ ሚኪያጅ ነገራቶችን ሽቶዎችን ከአንዳንድ ሰዎች ስጦታ ሲሰጣችሁ እናንተ ልብ ብላችሁ ራሳችሁ ከመጠቀማችሁ በፊት ልብ ማለትና የእሱን የዚህን የተሰጣችሁ ነገር ጤነኝነት ማረጋገጥ የተቀደመ ነገር ይመስለኛል ማለት ነው። እና ልብ እንድትሉ አንዳንድ እህቶች ማንበብ አለመቻላችን ብቻ ሳይሆን የሆነ ነገር ሰው አይጎዳንም የሚል ነገር ወይም የሆነ የመፍጠን ነገር አለ አይደለ? በቃ ጥሩ መስሎን ምናምን መልኩ ስላማረ ምናምንና ይሄን ነገር ልብ እንድትሉ በቃ አንድ ሰው የሆነ ነገር ሲሰጣችሁ ወይም የሆነ ነገር ልትጠቀሙ የራሳችሁን ቢሆን ከመጠቀም በፊት ልብ ብለን ጤናችንን ብንጠብቀው፣ ጤናችን ላይ አትኩሮት ብናደርግና ለራሳችን ብናዝንለት የሚል አለ። መጠቀም ከፈለግን ቤታችን ውስጥ ይሄ ነገር ክልክል ነው ወይም የሆነ መጥፎ ነገር አይደለም። ቤታችን ውስጥ ለራሳችን ብንጠቀመው ግን በትንሽ ገንዘብ ገዝተን ነው የምንጠቀመው። ጤናውን ጠብቆ የተቀመጠበት ቦታ ጤነኛ፣ በጣም እንትን ሙቀት ያልሆነ፣ እንደዚሁም ከተከፈተ የቆየ ያልሆነ፣ expired ኡ ያልሄደ እንደዚህ አይነት ነገር ለቆዳችን የሚስማማንን። እናም የዛሬው መልእክት ይሄ ነው። የምትጠቀሟቸውን ነገር ልብ በሉ። በእርግጥ መስጠት ያለብን ለራሳችን የምንጠላውን ነገር ሳይሆን ጥሩን ነገር ነው እንድንሰጥ የሚፈቀድልን የታዘዝነውም። ግን አንዳንድ ሰዎች ለማሰብ ከሚከብድ በላይ እንደዚህ ሰዎች ለመጉዳት እንትን የሚሉ ሰዎች ከባድ ነው። ብቻ አላህ ሁላችንም ሂዳያ ይስጠን። አንደኛችን ለአንደኛችን የምንተሳሰብ ሰዎችን ባንጠቀም እንኳን ማንጎዳ አላህ ያድርገን። እስኪ እናንተ ምን አሰባችሁ? ይሄ ነገር አጋጥሟችኋል?